ወሎ ደሴ ዙሪያ
በ1967 ለመጀመሪያ ጊዜ እግሬ ባቲ
ቆንጆ ልጅ እንደ እሸት ያፈራል ያው እንደ ምግቡ።
ምን እንደነካኝ አላውቅም። አንዳች ነገር ልቤ እንደቃል።
መቅረቴ ነው መሰል ሸጋ ልጅ ስትለኝ አርሂቡ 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 አርሂቡ። ባቲ ጎድጓዳ ነው እውነትም አንዴ ከገቡበት አይለቅም። የባቲ ጎድጓዱ መንደሩ የፍቅር ምንጭ ነው ሚስጥሩ። አድራ ሞልቶልኛል በፍቅሯ መቁረቤ ነው በቃ ካድባሯ። አይ ካድባሯ ከመንደሯ፣ አይ ካድባሯ ከመንደሯ፣ አይ ካድባሯ ከመንደሯ፣ አይ ካድባሯ ከመንደሯ። ጥላ ሆኖ የአገሯ ግራ ፍቅርን ቃኘን ልክ እንደ ክራር። የሚያማልል የደም ቅባትሽ አልምዶኛል ጣፋጭ ከንፈርሽ። እንዳልመጣ ንግሬን ነቅየው አለው ነገር የባቲ ቀየው። ለወሎ ልጅ እጄን ሰጥቼ እዛው ቀረው አቅናትቼ። ያቺ ወሎየዋ የባቲ መልከኛ ፍቅሯ ልቤ ገብቶ አለኝ አላስተኛ። የወሎ ጉብል የባቲ መልከኛ ካየዋ ጀምሮ አልሆንኩም ጤነኛ። ከያዘኝ ቁርጥማት ባቲ ማስታገሻ ወዘና ቅባቷ አምጡልኝ መታሻ ለታመመ አንጀቴ ለልቤ ወጌሻ አይኗ ነው ፈዋሼ ቀልቤ መመለሻ።
ስሜ ኑሩ ከበደ እባላለሁ። የንጉስ ሚካኤል ቤተ መንግስት አስጎብኝ ነኝ። አሁን የምንገኘው ንጉስ ሚካኤል የግብር አዳራሽ ውስጥ ነው የምንገኘው፣ ወይም ደግሞ አይጠየፍ የሚባለው ማለት ነው። እንግዲህ አይጠየፍ ለምን ተባለ፣ ከምን ተሰራ፣ ለምን አገልግሎት ይውላል፣ በማን ተሰራ የሚለውን እነዚህን እና አጠቃላይ ያለውን ታሪካዊ ዳራ እናያለን። እንግዲህ አይጠየፍ የሚለውን ስያሜ ያው ያገኘው ከምን የተነሳ ነው የሚለውን እንግዲህ ያው ሀሳብ ለመስጠት ነው። አይጠየፍ የሚለውን ስያሜ ያየው የመጀመሪያው ስሙ የግብር አዳራሽ ነው የሚባለው። እንግዲህ አይጠየፍ ለምን ተባለ ስንል ሀብታሙም ድሃውም ባለስልጣኑም ተራውም ሰው የእነሱ ሰራተኞች ሎሌው ወይም ደግሞ servant የምንለው እንዲሁም የአካባቢው አካል ጉዳተኞች ሳይቀሩ ሹማምንቶች፣ መሳፍንቶች፣ የእነሱ ወታደሮች፣ ቀኛዝማች፣ ግራዝማች፣ ፊታውራሪ እነዚህ ሁሉ የሚባሉት ሁሉም በአንድ ላይ ገብተው ንጉሱ ጋር face to face እየታዩ የሚስተናገዱበት የግብር አዳራሽ ከመሆኑ የተነሳ ነው እንግዲህ አይጠየፍ የሚለውን ስያሜ ያገኘው ማለት ነው። እንግዲህ ቀጣይ የምናየው የአመሰራረቱን ሁኔታና በማን ተሰራ የሚለውን ይሆናል። እንግዲህ ውስጥ እንደምታዩት ቤቱን በዋናነት ወጥሮልን የያዘ ውስጥ የምናያቸው 20 የጥድ ምሰሶዎች ወይም ደግሞ አምድ የምንለው ማለት ነው አሉ። እነዚህ 20 የጥድ ምሰሶዎች እንግዲህ በዋናነት ቤቱን እንደ ግድግዳው ሆነው ወጥረው የያዙልን ናቸው። በውጭ በበረንዳው ላይ ተጨማሪ 70 የጥድ ምሰሶዎች አሉት። አጠቃላይ 90 የጥድ ምሰሶዎች አሉት። እንግዲህ ጥዱ በዚህ በስተደቡብ አብልኮ ከሚባል ወረዳ ልዩ ስሙ ሳልመኔ ይባላል። ከደሴ 34 ኪሎ ሜትር ወጣ ብለን የምናገኘው ቦታ ነው። ከዛን ነው ያስመጡት። እንግዲህ ይሄ ጥዱ እንደምታዩት ወደ ላይ 10 ሜትር ከፍታ ያለው አራት side ያለው ነው። እንግዲህ ወደ 1 ሜትር አካባቢ የሆነ thickness ኡ ማለት ነው። ይሄ እንግዲህ በሰው ጉልበት ነው የመጣው። የምታዩት ጥድ አንዷን ለማምጣት ከ60 እስከ 70 የሚደርስ የሰው ጉልበት ፈጅቷል፣ አንዷን ለማምጣት ማለት ነው። እንግዲህ ያው ብዙ የሰው ጉልበት ፈጅቷል ማለት ነው። ሌላው ከተሰራበት material ኖራ ወይም ደግሞ gypsum limestone የምንለው ነው። ከተራራ ቦታ ተቦርቡሮ ከመጣ በኋላ እዚህ ይመጣና በሰው ከተፈጨ በኋላ ጉድጓድ ውስጥ እንዲቦካ ይደረጋል፣ process ይደረጋል ማለት ነው። እሱ እንቁላልና የአጃ ዱቄት፣ አሸዋ እነዚህ በአንድ ላይ ተዋህደው ድንጋይ በእነዚህ ነው እንግዲህ የተቦካው። ያው ምንጭ እንግዲህ ከየት መጡ ለሚለው ኖራ ከአምባሰል ግሸን ከርበ ማርያም ከዛን ነው የመጣው። አሸዋና ድንጋይ በዚህኛው በስተምስራቅ በኩል አቋርጦ የሚያልፈው ከቦርከና በታች ደግሞ በስተምዕራብ ከገራዶ ከነዚህ ነው። እንቁላልና አጃ ዱቄት ከህብረተሰቡ በግብር መልክ የተሰበሰበ ነው። እንግዲህ በእነዚህ ነው አብዛኛው የቤቱ ስራ የተሰራው። እንግዲህ ቤቱ ስራ ላይ ከተሳተፉ ዜጎች የውጭ ዜጎችም የተሳተፉበት አርመን፣ አረቦች፣ የግሪክ፣ ኢትዮጵያውያን ደግሞ በጉልበትና በአቅርቦት እየተሳተፉበት ነው። እንግዲህ የግብር አዳራሽ እድሳትን በተመለከተ ይህ ያለንበት ወለሉ ማለት ነው የምታዩት አሁን በኮንክሪት የተደረገ ነው። ይሄ በደርግ ከ1966 በኋላ እንደ store ይገለገልበት ስለነበረ ከዛም በኋላ እድሳት የተደረገልን ነው። የመጀመሪያው በጣውላ ነው የዚህ አዳራሽ ማለት ነው። እንግዲህ አዳራሽ በንጉስ ሚካኤል ማለት ነው ከ1907 በኋላ እንግዲህ ለምን አገልግሎት ይውል ነበር የሚለው ግብር ማብሊያ ነው ብለናል። እንግዲህ ይህ አዳራሽ እንደምታዩት 45 በ27 በሆነ ካሬ ላይ የተቀመጠ ነው። ከ3000 እስከ 5000 የሚደርስ ህዝብ ያስተናግዳል በአማካኝ። መረጃዎች ግን እስከ 7000 እንደሚያስተናግድ ይጠቁማል። ከ3 እስከ 5 ባለው ያው ይይዛል ተሞክሮ የታየ ነው።
ደረስኩ።
ቀጣይ የምናየው ፊት ለፊታችን ያለው ይሄ ሰገነት የምንለው ነው። ይህንኛው የምታዩት ሰገነት በ1965 ጃንሆይ ማለት ነው 80ኛ ዓመት ልደታቸውን ያከበሩበት ነው። እንግዲህ አሁን እኛ ለሁለተኛ ጊዜ ተጠጋግኖ የቆመ ነው፣ የመጀመሪያው አይደለም። ያው ጃንሆይም ልደታቸውን በ1965 ያው እንዳከበሩበት ለማመላከት ነው እንጂ የንጉስ ሚካኤል አይደለም። ቀጣይ ይህ የምናየው stage የምንለው ነው። የሊቀ መኳስ stage ይባላል። እንዳልኳችሁ የድግሱ ዕለት ከተበላ ከተጠጣ በኋላ የንጉሱ አጫዋች አበጋዝ ይባላሉ። ወጥተው እዚህ ንጉሱን ወይም ደግሞ ታዳሚውን እያሞካሹ ወይም ማሲንቆ ይዘው ለማዝናናት የሚጠቀሙበት ነው። ይሄ stage ቀጥታ ላይ ሆነው ታዳሚውን የሚያዝናኑበት ነው። ይህንኛው ቀጣይ የምናየው ያለንበት ደግሞ የምግብ ማዘጋጃ ነው። እንግዲህ ይህንኛው እዚህ ይዘጋጅና ቀጥታ በዛኛው ተዘጋጅቶ እዚህ ይቀርባል ማለት ነው። ደግሞ በዛኛው አስተናጋጆች ይቀበላሉ ማለት ነው። ይሄ የምግብ ክፍል የምንለው ነው። ይህንኛው ደግሞ ያለንበት የመጠጥ የሚዘጋጅበት ክፍል ነው። ከድግሱ ቀድሞ በ20 ቀን በ15 ቀን በዛኛው በመጠጡ በሚዘጋጀው ይመሰረትና ቀድሞ በቀናቱ እንዲደርስ እዚህ fermentation የሚካሄድበት ነው። ይሄ የመጠጥ ክፍል ይባላል።
አብሽር አሰራጨው።
እንግዲህ አይጠየፊ ከላይ የምናየው ተፋሰሱ አሁን ያለንበት ያው ክረምት ከመሆኑ ጋር በጣም ያው ደስ የሚል ነው።
እንግዲህ ዝናብ በሚጥልበት ሰዓት የቤቱ አጠቃላይ ተፋሰስ ማለት ነው በሁለት አቅጣጫ ነው የሚፈሰው። በዚህ በስተ ምስራቅ በኩል ያለው ቀጥታ ቦርከና ይገባና ቦርከና አዋሽ ይገባል ማለት ነው። በዚህኛው በምዕራብ direction ያለው ቀጥታ እዚህ አራዳ ይገባና ዞሮ ገራዶ ከገባ በኋላ አባይ ይገባል ማለት ነው። እና አጠቃላይ አይጠየፍ ለሁለት ወንዞች ይገብራል፣ የአዋሽና የአባይ ገባር ማለት ነው።